ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ዝግጅታችንን ወደ እናንተ እያደረስን አብረን እንቆያለን። እናንተም እስከ ፍጻሜው አብራችሁን ሁኑ። በለጠ፣ የዕለቱን መረጃዎች እናድርስ። በቀጥታ መረጃዎችን ወደ ማቅረቡ ለፍ።
ጥሩ በላይ አመሰግናለሁ። ያው በተመሳሳይ እንግዲህ ጉንፋን ድምጽ ጫና ላይ እንዳለብኝ አድማጭ ተመልካቾቻችን እንዲረዱልኝ እፈልጋለሁኝ። ወደ ጸሊሞ አካባቢ ያሉትን መረጃዎች ማስቀደም ጀምር። ጸሊሞ አካባቢ ምናልባት ቦታው በውል ተለይቶ ካልታወቀ አካባቢ የህወሓት ታጣቂዎች በተኮሱት ከባድ መሳሪያ ወደ እስራኤል ካምፕ ወይ ደግሞ የወልቃይት ስኳር ፋብሪካ ግንባታ የሚካሄድበት ተከዜ አካባቢ በካምፕ ሰራተኞች ላይ ጉዳት አድርሷል የሚል መረጃ አለ። እዛ አካባቢ ባሉ ላይ ወደዛ አካባቢ እየተኮሱ ነው የሚል መረጃ ነው እየሰማ ነው። እንግዲህ ያው ሰሞኑን ይሄ ደደቢትም ጸሊም ወይም ወደ ሽሬ ዙሪያም ጦርነት መኖሩን እየገለጽ ነበረ። አዲ አሮ ተብሎ በሚጠራው አካባቢ የጦር መሳሪያና ስንቅ ትጥቅ ህወሓት አከማችቶታል የተባለው ቦታ የአየር ጥቃት ተፈጽሞበታል የሚል መረጃ አለ። እንግዲህ በዚህ የአየር ጥቃት ከወታደራዊ ኢላማ ባሻገር በሲቪሎች ላይ ወይ ደግሞ በሌላ ንጹሐን ላይ ስለደረሰ ጉዳት በውል የታወቀ ነገር የለም። ያው የህወሓት ሰዎች የሚሉት አለ፣ ግን ይሄ በሚመለከተው አካል እስካሁን የተረጋገጠ አይደለም። ያው በእኛ ምንጮች መሰረት ግን የወታደራዊ ኢላማዎች ናቸው እየተመቱት የሚል አለ። በላይ እዚህ ሽሬ ከተማ ወደ ደደቢት መውጫ መንገድ አካባቢም ተጠምደው የነበሩ የህወሓት መድፎች ላይ በተወሰደ የአየር ጥቃት ከጥቅም ውጭ እንደሆኑ ተደርገዋል የሚል መረጃ አብሮ አለ። በአሁናዊ ሁኔታ ሲታይ አሁን የአዲ አሮ ወደ ሽሬ ያለው መስመር ጥሩ ይዞታ ላይ ነው የሚገኘው ከወገን የኃይል እንቅስቃሴ አንጻር። ሌላው ከሱዳን ግዴማ ተብሎ ከሚጠራው የህወሓት ወታደራዊ ማሰልጠኛ አካባቢ ሰሞኑን በርካታ የህወሓት ታጣቂዎች ወደ ለወልቃይት ጠገዴ እና ለአካባቢው አስተዳደር ሰላምና ደህንነት ቢሮ እጃቸውን ሰጥተዋል። እነዚህ እጃቸውን የሰጡት የተናገሩት ከፍተኛ የሆነ ረሃብ አለ፣ ረሃብ ስላጋጠመን እና እስካሁንም ዱሩ እና ጫካው ማምጣት ስላልቻለ ነው። አሁን በኋላ የሚወጣ ከሆነ እንደዚህ ፍላጎት ያላቸው አሉ፣ ከግዳጅ ውጭ ያሉት ቢያንስ እጅ የመስጠት ፍላጎት ያላቸው አሉ። ከዚህም ከርተው ብዙዎቹ ደግሞ በሌሊት ወደ ሱዳን ከተሞች እያመለጡ ነው ብለዋል። በእርግጥ ከዚህ ወጥተው በሚሄዱት ላይ ጭካኔ የተሞላበት እርምጃ ነው የሚፈጸመው። ይረሸናሉ፣ ከሃዲ ተብለው ይረሸናሉ በታጣቂዎች ፊት የሚል ነገር አለ። እንግዲህ እዚህ አካባቢ በላይ እዚህ አካባቢ ካሉት በተለይ እርምጃ የሚወስዱባቸው በተለየ ሁኔታ ነው። ይሄ የመጀመሪያ የወልቃይትና የአካባቢ ተወላጆች ከህወሓት ጋር የጥቅም ትስስር የነበራቸው አብረው ወደ ሱዳን የወጡ ነበሩ። እነሱ ላይ አሁን እዛ አካባቢ ለሚደርስባቸው ወታደራዊ ሽንፈት፣ ለሚደርስባቸው አጠቃላይ እርምጃና ጥቃት ተጠያቂ እያደረጉ እነሱን ነው የሚረሽኗቸው እና አሁን ግን በትክክል የትግራይ ተወላጆችም ጭምር ናቸው እጅ የሰጡት የሚል መረጃ ነው ያለው። እዛ አካባቢ እንደ ወታደራዊ ማሰልጠኛ ጣቢያ ማድረግ አንዳንድ የማሰልጠኛ ጣቢያ መሰረተ ልማት የማሟላት፣ የወፍጮ ውሃ፣ ሌሎች ሌሎች ነገሮች የማሟላት ስራዎች እየሰሩ እንደሆነ ነው የሰማ ነው። እንግዲህ ከነሐሴ መጨረሻ አካባቢ በተወሰዱ እርምጃዎች እዛ አካባቢ የነበሩ አምስት የህወሓት ምሽጎች በጥቅም ውጭ መደረጋቸውን የምናስታውሰው ነው በላይ። ከዛ በኋላ እንግዲህ ከተለያዩ የሱዳን ከተሞችም ከዛም የተራረፉትን ሰብስበው እንደገና ተሀድሶ ብለው ለውጊያ እያዘጋጁ ያሉ መሆናቸው እነዚህ ሰዎች የተናገሩት ብለውናል። ይህን ከሁመራ አካባቢ ያገኘነው መረጃ ነው በላይ። ሌላው አዳርቃይ አካባቢ የተለየ ነገር የለም፣ ብዙ ተኩስ አይሰማም። እንግዲህ የስምሪት ማስተካከያ ተደርጎ ህወሓቶች የያዟቸው ቀበሌዎች አካባቢ እርምጃ እንደሚወሰድ ነው የሰማነው። ይሄ አዲ ወሰኔ፣ መዘክር፣ ጻዳ ቀርና ማይተክሌት አካባቢ ታጣቂዎቻቸውን በብዛት አስቀምጠዋል ብለውናል። ወደ ቆቦ ስንመጣ ይሄ ቆቦ ከተማ ላይ ለዛሬ ጠዋት 2:30 እስከ 3 ሰዓት ስብሰባ ጠርተው ነበር የቆቦ ከተማ ነዋሪዎችን። እንግዲህ በዚህ ስብሰባ አብዛኛው ሰው አልተገኘም ነው ያሉን። ምናልባት ካሁን በኋላ የተለየ ነገር ከሌለ በስተቀር እስካሁን ድረስ ስብሰባ አልተሳካም። ለምን ስብሰባ የከተማውን ነዋሪዎች እንደጠሩ ሁሉ የታወቀ ነገር የለም። የቆቦ ከተማ ነዋሪዎችን እዛ አካባቢ ያሉ የህወሓት ታጣቂዎች ስብሰባ ጠርተዋል የሚል መረጃ አለ። እንግዲህ የተለየ ነገር ከዚህ ጋር በተያያዘ የሚመጣ ከሆነ በሌላ የመረጃ ሰዓታችን እንመለስበታለን።
በቀበሌና በመንደር ደረጃ ሲታዩ እንግዲህ ሰሞኑን ያው ራያ ግንባር ያለው እያልን በተለምዶ ስንናገር የራያ ቆቦ፣ የአንጎት፣ የግዳን ቀበሌዎችን ማለታችን ነው እና በመስመር ተለይተው ሲታዩ በፊት ለፊት መስመር ያሉት ይሄ ከዱር ለበስ፣ ጎዶ ሜዳ፣ ስሪምቦ፣ ደንገጢስ፣ ጥጃ ውሃ በጎብዬ ትይዩ ያሉት ነፃ ወጥተዋል። በታች በኩል ተካሬ፣ ሌባ ማሰሪያ፣ ዘጠኝ ግንብ፣ አዝማሪ አስረግር፣ ሹል ተራራ፣ ዋጅራትና ጫንጮ የሚባሉት አካባቢዎች ነፃ ወጥተዋል። በደጋማው በኩል ከተኩለሽ፣ ቀይ አፈር፣ ጀመዶ ማርያም፣ በረሃ ማርያም፣ በላጎ፣ ጤፍ ውሃ እነዚህ አካባቢዎች ሰሞኑን በተደረገ ላስጨራሽ ውጊያ ነፃ ወጥተዋል። በላይ በተለይ በላጎ ተራሮችን አካባቢ እነሱን ለማስለቀቅ የተከፈለው መስዋዕትነት ከመደበኛ ጸጥታ ኃይሉም ከወዶ ዘማች ፋኖዎችም አንጻር ያው የምናስታውሰው ነው። ከፍተኛ የህይወት መስዋዕትነት ተከፍሎ እነዚህን አካባቢዎች መቆጣጠር ተችሏል ብለውናል። በዚህ አካባቢ ያው በየጊዜው ባለው የወገን ኃይል ብልጫ የህወሓት ታጣቂዎች ብዙ ጊዜ የመፍረስ አደጋ ይገጥማቸዋል። ባለፈው በላይኛው በደጋማው አካባቢ ያሉት ፈርሰው ወደ ዋጃ አካባቢ ሂደው ነበረ። እንደገና ነው አምጥተው እንደገና ከዛ አካባቢ ሰብስበው መልሶ ለማጥቃት ወደ ተኩለሽ አካባቢ ሙከራ አድርገው ነበረ። በዚህም አልተሳካም። በአየርና በምድር በተወሰደባቸው ጥቃት ብዙዎችም እንደውም ተማርከው ሳይሳካላቸው ተመልሰዋል የሚል መረጃ አብሮ እናገኛለን። ሌላው በላይ በራያና ቆቦ አካባቢ ያው አንዳንድ ቦታዎች ላይ የህወሓት ታጣቂዎች አካባቢውን ለቀው ሲወጡ አንዳንድ ቁሳቁሶችን ጥለው እየወጡ ነው የሚሉ መረጃዎች አሉ። ትላንትና በመረጃ ሰዓታችን ከዞብልና ራማ ተራሮች ለቀው በሌሊት ወደ የት እንደጠፉ አልታወቀም፣ ሸሽተው ሄደዋል የሚል ነገር ነበረ። አሁን እንግዲህ ዛሬ በተሰማው እዛ አካባቢ አንዳንድ ቁሳቁሶችን ትተው ሄደዋል። ለምግብ አገልግሎት የሚውሉትም ለሌላ ወታደር አገልግሎት እና በጣም ከፍተኛ ጥንቃቄ እንዲያደርጉ ማሳሰቢያ እየመጣ ነው ከአካባቢ ነዋሪዎች። ከአሁን በፊት በላይ የህወሓት ታጣቂዎች በቆዩባቸው አካባቢዎች አምባሰል የምናስታውሰው ነው። በርካታ ነበር የተተኳሾች ይገኙ የነበሩት እና ህጻናቶች፣ ነዋሪዎች እነሱን የነካኩ ከፍተኛ ጉዳት ደርሷል። አፋር ውስጥ ከዚህ ጋር በተያያዘ ወደ 9 ህጻናቶች መሞታቸው እናስታውሳለን። አምባሰልም ተመሳሳይ ነው። በታች በኩል ወደ ሀርቡም እናስታውሰው እና እነዚህን ቁሳቁሶች ከመጠቀምና አካባቢው ወታደራዊ ጥናት ሳይደረግበት ወይ ደግሞ የፈንጂና ሌሎች እንትኖች ሳይደረጉበት እንቅስቃሴ እንዳያደርጉ ነዋሪዎቹ ይመከራል ብለውናል። እንግዲህ ከሁኔታዎች አንጻር ሲታይ የዞብል ተራራን መልቀቃቸው ከፍተኛ የሆነ እንደ ከወታደራዊ ጠቀሜታው አንጻር ሲታይ በላይ ቆቦና አካባቢው ያለውን በተለይ ሜዳማ አካባቢ ያለውን ሁኔታ ለመወሰን ጉልህ አስተዋጽኦ የሚኖረው ቦታ ነው። ይሄ ቦታ ወደ ታች እስከ አፋር ቆላማ አካባቢዎች ድረስ በተለይ ዞን 2 ድረስ በላይ በኩልም የቆቦን ሜዳማ ቀበሌዎች ወደ ማዶም ቢሆን እስከ አለማጣ የታችኛው አካባቢዎች ድረስ ብዙ ቦታዎችን አካሎ ሊይዝ የሚችል ነው ከከፍታ ሁኔታው አንጻርና ይህንን ቦታ የህወሓት ታጣቂዎች ለቀው ሄደዋል የሚል አለ። ሌላ አንድ መረጃ አለ በላይ የአፋር በራሄሌ አካባቢ 4 ክፍለ ጦር የሚሆን የኤርትራን ኃይል ደመሰስን የሚለውን የጌታቸውን ንግግር አስመልክቶ እንግዲህ ሁመራ አካባቢ አንዳንድ መረጃዎችን እያጣሩ ነበር። በተጨባጭ ይህን ያክል ኃይል የተሰማራበትን ቦታ የለም። በአፋር በኩል እንግዲህ ከፕሮፓጋንዳ ያለፈ ሊሆን አይችልም የሚል ነገር ነግረውናል። እኛም እንግዲህ እንደ ኢትዮ ኒውስ ደግሞ የራሳችን ማጣራት ስራ የምንሰራ ነው የሚሆነው ከመረጃው ትክክል ነው አይደለም የሚለውን ግን ያው የጌታቸው የፕሮፓጋንዳ መረጃ ነው እንጂ በተጨባጭ የኤርትራ በዛ ግንባር ያሰማራቸው ኃይል የለም የሚል ነገር አግኝተናል። እነዚህ ናቸው በእኔ በኩል ያሉ መረጃዎች።
ጥሩ በለጠ፣ አመሰግናለሁ። ያው የኤርትራን ጉዳይ በተመለከተ በመንግስት በኩል ኦፊሴላዊ የሆነ በኤርትራም በኢትዮጵያም በኩል የተባለ ነገር አለመኖሩን እስካሁን ተመልካቾች ልብ ይላሉ። ወደ ሌሎች መረጃዎች ስናልፍ በለጠ የወለጋን ጉዳይ ነው የምናገኘው። ባለፈው ማሳሰቢያዎችንም የጥንቃቄ መልእክቶችንም ለማስተላለፍ እየሞከርን ነበረ። ባለፈው ሳምንት በተለይ ከሐሙስ መስከረም 12 ጀምሮ እስከ እሁድ ድረስ በነበሩት ቀናት በርካቶች የአሰቃቂ ጭፍጨፋ ሰለባ መሆናቸውን ነው የወጡ መረጃዎች እያመለከቱ ያሉት። በተለይ ደግሞ በሆሮ ጉድሩ ዞን ጃርዴጋ ጃርቴ ወረዳ የተፈጸመው ጭፍጨፋ በጣም አስከፊ እንደሆነ ነው መረጃዎች እየወጡ ያሉት። በወቅቱ ያው እንግዲህ ኔትወርክም እያስቸገረ ስለነበረ ሕይወታቸውን ከጭፍጨፋው ያተረፉ ንጹሐን አሁን የበለጠ መረጃውን እያደረሱ ነው የሚገኙት። እና በወቅቱ ይህንን የጥንቃቄ መልእክት በምናስተላልፍበት ጊዜና ከዛም ቀደም ብሎ ሁኔታዎችን በመገምገም የድረሱልን ማሳሰቢያዎችን ሲሰጡ ነበረ። እና እንግዲህ እንዳለመታደል ሆኖ በጣም በርካቶች መጨፍጨፋቸው ነው እየሰማን ያለ ነው። በተለይ በዚህ ወረዳ በጃርቲ አካባቢ ማለት ነው፣ በሀሮ ጉዲና፣ እርገቴ፣ ጎቡ፣ አበራ፣ ወልቂጤ፣ አቦራ ይቅርታ፣ ወልቂጤ በሚባሉ አካባቢዎችና እንዲሁም ደግሞ በወረዳው ከተማም እንደዚሁ አሊቦ በምትባል ከተማ በተለይ 01 ቀበሌ በጣም ብዙዎቹ በአሸባሪው የሸኔ ታጣቂዎች በግፍ መጨፍጨፋቸውን፣ ጭፍጨፋውን በዋናነት ማንነትን መሰረት ያደረገ መሆኑን ነው የደረሱ መረጃዎች የሚያመለክቱት። ይሄ ጭፍጨፋ ያው አሁን በጠቀስነው ቦታ በዋናነት መጠነ ሰፊ መሆኑ እንጂ ሌሎችም አካባቢዎች እንደዚሁ ግድያዎች ነበሩ። በምስራቅ ወለጋም እንደዚሁ አሙሩ አካባቢ ባለፈው አንስተናል፣ 6 ሰዎች የሞቱበትና ሌሎች በርካቶች የቆሰሉበት፣ ሌሎችም በሕይወት የተረፉም ስጋታቸውን ገልጸው የጸጥታ ኃይል እንዲደርስላቸው እንደዚሁ መልእክት አስተላልፈው ነበርና ይሄ አጠቃላይ የወለጋ አካባቢ እስካሁን ለዓመታት እንግዲህ እልባት እንዴት እንዳላገኘ በየጊዜው ጥያቄዎች ይቀርባሉ። በየጊዜው በፖለቲካ ድርጅቶች ሳይቀር የፖለቲካ አመራሩ ሳይቀር በመዋቅር ደረጃ አለበት በሚል አምስት ፓርቲዎች በጋራ የሚያወጡትን መግለጫ በለጠ እናስታውሳለን። ኢዜማ፣ አብን፣ እናት ፓርቲ፣ ሌሎች መኢአድ ይመስለኛል፣ ወደ አምስት ፓርቲዎች በጋራ ባልደራስና መኢአድ በጋራ ሁሉ ይሄ ነገር እኛ እየደረሱን ያሉ በመዋቅሮቻችን እያረጋገጥነው ነገር መንግስታዊ የሆነው መዋቅርም ለዚህ ጉዳይ ተባባሪ እየሆነ ነው ብለን ነው የምናምነው።
መኢአድና ባልደራስ
ስለዚህ ይህም በተመለከተ እልባት ሊሰጠው ይገባል በሚል በተደጋጋሚ ይነሳል። ግን እስካሁን ይሄ ነገር ቀጥሎ ንጹሐን ዋጋ እያስከፈለ ነው። በትናንትናው ዕለት የአማራ ሚዲያ ኮርፖሬሽን አሚኮን ዘገባ እየተከታተልኩ ነበረ። አሁንም ሌሎች አካባቢዎችም እንደዚሁ ድረሱልን ጥሪዎች መኖራቸውን በዘገባው ላይ አያይዞ ጠቁሟል። ነገር ግን የመንግስት አካላት ቀደም ሲል በመግለጫ ከተናገሩት ነው እንደ balance ወይም ሚዛን የተወሰደው። አሁን ባለው ሁኔታ ከስጋት ነፃ ያልሆኑ አሁንም መኖራቸውን ነው እንደዚሁ የወጣው መረጃ የሚያመለክተው። በለጠ፣ በተለይ ይሄ አሁን ጃርዴጋ ጃርቴ የሚባለው ወረዳ የሸኔ ታጣቂዎች እንደተቆጣጠሩትም ነው በዘገባው ላይ በትናንትናው ዕለት። እንግዲህ የበለጠ የመንግስት ሚዲያን የጠቀስኩት እኛ አንዳንድ ጊዜ የምንናገራቸው ተደራሽነታቸው የዛኛውን ያህል እንኳን ማይሆን ቢሆን ያንን አድምጠውም ምላሽ የሚሰጡ ካሉ እስኪ ያንን ዘገባም ይዩትና ያዳምጡት። ነዋሪዎቹ ምን እያሉ እንደሆነ፣ በህይወት የተረፉ ምን እያሉ እንደሆነ በኋላ ላይ ምናልባት የበለጠ ጉዳዩን ለማየት ወደ አንተ መመልሰዋለሁኝ። ተጨማሪ መረጃ ለማቅረብ ያክል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትናንትናው ዕለት ወይም ሌሊቱን ያለፈው ሌሊት ማለት ነው ይመክራል የሚል በራሱ በጸጥታው ምክር ቤት ገጽ ላይ ዘርዘር ያሉ መረጃዎች ወጥተዋል። ነገር ግን ውይይቱ ስለመከናወን አለመከናወኑ ከዛ በኋላ የተባለ ነገር የለም። መረጃውን ለማጣራት ስንሞክርም አላገኘንም። በትናንትናው ዕለት ግን በዋናነት ኢመደበኛ የሆነ ውይይት እንደሆነና ፈረንሳይ የወሩ ፕሬዚደንት ስለሆነች ፈረንሳይ የምትመራው ስብሰባ፣ ቀደም ሲል ተጠርቶ የነበረው ደግሞ በእነ አየርላንድ፣ አልባኒያ፣ አሜሪካ፣ ፈረንሳይ፣ ኖርዌይና እንግሊዝ ስብሰባው እንዲጠራ ነበረ። በኋላ ግን A3 የሚባሉት የአፍሪካ ወኪሎች A3 የጸጥታው ምክር ቤት ተለዋጭ ምክር ቤት አባላት ናቸው። በዋናነት እነዚህ ሀገራት ሳይስማሙበት ቀርቶ ስለነበረ September 2 በተለይ በፈረንጆቹ ኢትዮጵያን በተመለከተ በዝግ ስብሰባ እንዲደረግ ታቅዶ ነበር። እነዚህ ሀገራት በመቃወማቸው ስብሰባው ሳይደረግ ቀርቷል። In fact የ A3 የሚባሉት የአፍሪካ ሀገራት ብቻ ሳይሆኑ ከጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል ሩሲያና ቻይናም ይህንን ስብሰባ ተቃውመው ነበረ።
የአፍሪካ ወኪሎች አሁን ላይ ጋና፣ ጋቦንና ኬንያ ናቸው። በለጠ፣ እነዚሁ ሶስቱም ሀገራት በወቅቱ ኢትዮጵያ አጀንዳ ሆና በዝግ ስብሰባ ሊከናወንባት አይገባም በሚል በስብሰባው አካሄድ ላይ ያለመስማማት ነበረ። እናም በዛ ምክንያት ሳይደረግ ቀርቷል። ይሄ ጥሩ ነገር ነው። ኢትዮጵያ እንግዲህ በዲፕሎማሲ በደንብ እነዚህን ሀገራት ይዛ የአፍሪካን ድምፅ ይዛ የምትታገልበት መልካም አጋጣሚ ይመስለኛል። በጋራ ድምፅ ይዘው ነው የወጡት። ሆኖም ግን ያ ስብሰባ በዋና ፍሬ ነገሩ አልነበረም። ደግሞ መዘንጋት የሌለብን ነገር በስብሰባው format ላይ ነው ሳይስማሙ ቀርቶ የነበረው እና አሁን ላይ በስብሰባው format ላይ የነበረውን ክፍተት ለመሙላት ፈረንሳይ የማስማማት የመደበኛ ስብሰባ ይሆናል ተብሎ ነው የሚታሰበው። ኢትዮጵያን በተመለከተ ይመክራል ይባል እንጂ በዚህ ስብሰባ ምናልባት ስብሰባው የሚከናወን ነው ወይም ተከናውኖ ከሆነ ኢትዮጵያ ላይ የተለየ ጫና የሚያደርግ ስብሰባ ይሆናል ተብሎ የሚገመት አይደለም ይሄኛው ስብሰባ ማለት ነው። ወደ ቀደመ ጉዳያችን እንመለስና በለጠ፣ እንዳነሳሁትኝ ይሄ የወለጋው አካባቢ አሁንም ቢሆን እንደው የሚሰማ አካል ቢኖር ደግመን ለመናገር ያክል ነው። አሁን በወረዳው በሆሮ ጉድሩ ወረዳ ማን ነው ዞን በሻምቡ የዞኑ ከተማ በርካቶች ሕይወታቸውን ያዳኑ ወደዛ እንደ ገቡም እየተነገረ ነው። ለእነሱም መጠለያ አቅርቦ ምናልባት እነሱ የሚሰጡትን መረጃም በአግባቡ ወስዶ ስራ ለሚሰራ አካል በለጠ አንተም እያናገርካቸው የነበሩ አሉ። እንዲያው ተጨማሪ ማሳሰቢያ መስጠት የሚያስፈልጋል። መረጃዎችም እኔ ያላነሷቸው ካሉ እነሱንም ሄድባቸውና ዝግጅታችንን እንቋጫለን።
ጥሩ በላይ፣ ይሄ አሊቦ የሚባለው ከተማ ላይ፣ ይሄ ጃርቴ ወረዳ አሊቦ የሚባለው ከተማ ላይ መስጊድና ቤተክርስቲያን፣ መድኃኔዓለም ቤተክርስቲያንና መስጊድ ውስጥ የገቡት ጭምር ናቸው በእሳት እንዲቃጠሉ የተደረጉት የሚል መረጃ ነው ያለው። አሁን እዛው አካባቢ ከ20 ሺህ እስከ 40 ሺህ የሚሆኑ ሰዎች አሁን በአስቸጋሪ ሁኔታ ውስጥ ከበባ ውስጥ ናቸው እና ቢያንስ እነዚህን መታደግ ነው። የዚህኛው የዘር ጭፍጨፋ አፈጻጸሙ አሰቃቂ ነው። እዚህ አሊቦ አካባቢ ያለው አሰቃቂ ነው። ጥናት ተደርጎ ነው። ቤት ለቤት እየዞሩ ነው። መንገድ ላይ ስብሰባ ወስደው ነው። ቤተክርስቲያንና መስጊድ ውስጥ የገቡትን እንኳ በዛ ውስጥ ነው እንዲቃጠሉ ያደረጓቸው ጥይት አናባክንም በሚልና አሰቃቂ ነገር ነው እየተፈጸመ ያለው። ይሄ ደግሞ በላይ እንግዲህ በውል ወደ ይህን ጉዳዩን ፖለቲካዊ ወዝ እንዲኖረው ለማድረግ ሚዲያዎች አሉ በዚህ ጉዳይ ቅስቀሳ እያደረጉ፣ OMN ቀጥታ ነው ቅስቀሳ እያደረገ ያለው በተደጋጋሚ እዛ አካባቢ አርሶ አደሮች እንደሚኖሩ፣ ከአሁን በፊት መንግስት በሰፈራ የወሰዳቸው የሚሆኑ ለሌላ ስራ ሄዱ በሀገራቸው እንደ ሀገር አድርገው አካባቢ ላይ እየኖሩ ያሉ ሰዎች አሉ። እነዚህን እንደ ታጣቂ፣ እንደ አማጺ፣ በዛ ላይ በሌላው ማህበረሰብ ላይ ጉዳት እንደሚያደርሱ አድርገው የሚደረገው ቅስቀሳ ለዚህ ከፍተኛ አስተዋጽኦ እያደረገ ነው። አንድ ሁለተኛ፣ መንግስት ወደ ሰሜን ኢትዮጵያ የጸጥታ ኃይል ስምሪት ማስተካከያ ሲያደርግ አብዛኛው መከላከያ ኃይሉ ወደ ከህወሓት ጋር ባለው ግንባሮች ስምሪት ሲደረግ እዛ አካባቢ ያለው ሁኔታ ግምት ውስጥ መግባት ነበረበት። በደንብ ግምት ውስጥ መግባት ነበረበት። ማለት የጸጥታ ኃይል ችግር ሊኖር ይችላል፣ እውነት ነው። የመንግስት የጸጥታ ኃይሎችም ናቸው አብረው እዚህ ውስጥ እንግዲህ ጉዳት እንደደረሰባቸው የሰማ ነው። በርካታ የፌዴራል ፖሊስ አባላት አብረው ማህበረሰቡን ለመከላከል ራሳቸውን ህይወታቸውን አጥተዋል። ይህንን መንግስትም ገልጾታል። እኛም መረጃ ምንጮቻችን ነው እያረጋገጡ ያሉት። ግን በተለየ ሁኔታ የህወሓት ጋር የሚደረገውን ጦርነት የሌላውን ማህበረሰብ ልብ በመበተን ወይም ደግሞ የዛኛውን attention በመቀነስ ወደዚህ እንዲሆን በማድረግ ፖለቲካዊ ኪሳራ የሚያደርሰው ጉዳይ ላይ መንግስት በውል መስራት ነበረበት። ለምንድን ነው ይህን እየሰራ ያልሆነው? አሁን በፊት የክልሉ መንግስት በተለይ የኦሮሚያ ክልል መንግስት ምን እንደሚጠበቅበት በደንብ በላይ ተነጋግረናል። ይህንን አጋጣሚ ተጠቅሞ የፌዴራል የጸጥታ ኃይል እንደዛ ወደ ላይ ስምሪት የሚሰጣቸው ከሆነ የክልሉ የጸጥታ ኃይል ይህን መስራት ነበረበት። ይሄ ደግሞ ፖለቲካዊ ቁርጠኝነትን ይጠይቃል። እንኳን በዚህ አስቸጋሪ ሁኔታ ውስጥ በሌላው ጊዜም የክልሉ የመንግስት መዋቅር ውስጥ ያለውን ተሳትፎ የምናውቀው ነው ሲባልም መረጃዎችን እያቀረበ የተናገርነው ነገር ነው እና ይሄ ጉዳይ አሁን ለማን ነው የሚያግዘው? ለማን ነው የሚያግዘው? በመንግስት ላይ ለሚመጣው ኪሳራ ማን ነው አትራፊ የሚሆነው? ይሄ ሰሞኑን የሰሜኑ አካባቢ ያለው በተለይ ከህወሓት ጋር ያለው ጦርነት የሸፈነው ዜና ቢመስልም ግን በዚህ ልክ ነው ድምፅ አጥፍቶ የዘር ማጥፋት እየተፈጸመ ያለው።
ስለዚህ ይሄ ጉዳይ አሁንም ከ20 ሺህ እስከ 40 ሺህ ሰዎች ከበባ ውስጥ ናቸው የሚለው የእነዚህን ህይወት የመታደግ ግዴታና ቅድሚያ ያለበት ኃላፊነት አለበት። መንግስት ይህንን ማድረግ አለበት። መንግስት እንግዲህ ይህንን ሲያደርግ ደግሞ ለየክልሎቹ የሚሰጠውን ኃላፊነትና ተጠያቂ የሚያደርገውን አካል ተጠያቂ ማድረግ አለበት። በሚታወቅ ሁኔታ በላይ እስካሁን ወለጋ ውስጥ ላለፉት 3 ዓመታት ለሚፈጸመው ጥቃት፣ ለሚፈጸመው የዘር ማጥፋት አንድም ሰው እስካሁን ፍርድ ቤት ቀርቦ በተጨባጭ የተሰማ ነገር የለም። በተጨባጭ ሰዎች ይያዛሉ ወይ ደግሞ ሂደቱ እንትን ሳይል ይለቀቃሉ ወይ ደግሞ ከፖለቲካ አመለካከት አንጻር ሌላ ትርጓሜ ይሰጠውና ሌላ ማህበረሰባዊ ውይይት ተብሎ መፍትሄ ይሰጠዋል ተብሎ በዛው ተድበስብሶ ይቀራል። ማንም ተጠያቂ ሲሆን እያየን አይደለም። እና ይሄ ጉዳይ ውሎ አድሮ በዚህ የዘር ማጥፋት ሂደት ውስጥ ይርጋ በሌለው ወንጀል ተጠያቂ የሚሆኑት አሁን ከታችኛው የቀበሌ መዋቅር እስከ ፌዴራል ድረስ ያሉት ባለስልጣናት ናቸው የሚሆኑት እና የዜጎችን ህይወት የመታደግ ግዴታቸውን አሁንም መስራት አለባቸው። ከህወሓት ጋር ባለው ጦርነት ያለው አገራዊ ሁኔታ ይታወቃል። ብዙ አይኖች ወደዛ ናቸው። ብዙ attention የተሰጠው ለዛ ነው። እዚህኛው ላለው ደግሞ ግን መንግስት የዜጎችን ውሎ የማደር መብት እንኳን ማረጋገጥ አለበት። ካልሆነ ሌላ ችግር ውስጥ ነው እየተዋለ እየታደረ የሚገባው።
ጥሩ በለጠ፣ በትክክልም ደግሞ ከህወሓት እኩል በሽብር በፓርላማ ፈርጃለሁ ተብሏል፣ ተፈርጇል። ይህን መያዝ ይቻላል። ከዛም ባለፈ ደግሞ ህወሓት አመራሮቹ በይፋ ከዚህ ቡድን ጋር የጋራ ስምምነት አለን እያሉ እየተናገሩ ነው። ስለዚህ ባለው ስጋት ልክ ትኩረት መስጠት ያስፈልጋል። ተሰጥቶታል ብሎ ለመውሰድ አስቸጋሪ ነው። ምክንያቱም በየጊዜው የሚከፈለውን መስዋዕትነት እያየን ስለሆነ አሁንም ቢሆን በቀናነት አትናገሩ፣ ትኩረት ወደዚህ ልትስቡ ነው ከሚለው ዝም የማስባያ አካሄድ ተወጥቶ በትክክል ለችግሩ መፍትሄ ወደ መስጠት እንዲገባ ለዛ መንቀሳቀስ ነው ለመፍትሄ የሚያበቃው። ይህንን ማስታወስ ያስፈልጋል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።